ውድ የአሃዱ ቤተሰቦች፣ ኢትዮጵያና ደቡብ አሜሪካ በእጅጉ ቢራራቁም ነገር ግን በበርካታ ነገሮች የተቆራኘ ታሪክ አላቸው። በአፍሪካ አህጉርና እንዲሁም በደቡብ አሜሪካ መካከል ውቅያኖስ አለ። ይህም አትላንቲክ ነው። ወደ ቬኔዙዌላ ለመብረር ወደ 20 ሰዓታት ይፈጃል። ስንጓዝ ከዓለም ጫፍ የምንደርስ ይመስለናል። እዚያ ደርሰን ግን የምናገኛቸው ሰዎች ብዙዎቹ ኢትዮጵያውያን እየመሰሉን ሁሉ ልንቸገር እንችላለን። ለመሆኑ ይህ መመሳሰል ከየት መጣ? ሀገራችንን በሌላ ምድር ያየን እስኪመስለን ድረስ ያቀራረበንስ ምንድን ነው የሚለው ጉዳይ ብዙ ያወያያል ወደፊቱ። በዛሬው ኢትዮጵያዊ ስንክሳራችን ግን አፍሪካንና ላቲን አሜሪካንን በእጅጉ እያሰቃያቸው ያለውን ጉዳይ በጥቂቱ እንዳስሰዋለን። ጥበቡ በለጠ ነኝ። ኢትዮጵያ ለሺህ ዘመናት በነጻነትና በራሷ የመንግሥት አስተዳደር ውስጥ መቆየቷ ታሪክ ውስጥ ሁሌም ይወሳል። በተለይ ደግሞ የአፍሪካ ሀገራት በሙሉ ሊባል በሚችል ሁኔታ በቅኝ ገዢዎች በትር ውስጥ በመውደቃቸው የብዙ መከራ ገፈት ቀማሽ ሆነውም ቆይተዋል። ለምሳሌ እንደ ደቡብ አፍሪካ አይነት ሀገራት ለ300 ዓመታት በነጮች የበላይነት ተገዝተዋል። ደቡብ አፍሪካ በህንድ ውቅያኖስ ዙሪያዋን የታጠረች ከመሆኗም በላይ እጅግ የካበተ የማዕድን ሀብት ያላት ናት። ታዲያ ከ300 ዓመታት በፊት እንግሊዞችና ደቾች ወይም ኔዘርላንዶች ተከታዮቻቸውን ይዘው በመግባት ደቡብ አፍሪካ ውስጥ ከተሙ። ከዚያም በመተባበር የነጮች መንግሥት አቋቋሙ። ያ የነጮች መንግሥት ጥቁር ደቡብ አፍሪካውያንን በራሳቸው አገር አገለላቸው። ጥቁሮች የነጮች አገልጋይ ባሪያዎች ብቻ ሆነው እንዲሰሩ አደረጓቸው። ከዚያም ባለፈ እንደ ሸቀጥ ወደ ተለያዩ ሀገራት እየሸጧቸው በባሪያ ፍንገላ ውስጥ ይጠቀሙባቸው ጀመር። የደቡብ አፍሪካ ታሪክ አሳዛኝ ነው። ለምሳሌ እንደ ጆሐንስበርግ፣ እንደ ፕሪቶሪያ፣ እንደ ደርባን፣ እንደ ፖርት ኤልዛቤትና ሌሎችም ታላላቅ የደቡብ አፍሪካ ከተሞች ውስጥ ጥቁሮች መቆየት የሚችሉት እስከ ምሽቱ 12 ሰዓት ብቻ ነበረ። ከምሽቱ 12 ሰዓት በኋላ ከተሞቹ ውስጥ መታየት ያለባቸው ነጮች ብቻ ናቸው። ጥቁር ከተገኘ እስከ ሞት ቅጣት ይጠብቀዋል። የብዙ ቅኝ ተገዢ ሀገራት ዕጣ ፈንታ ይህ ነበረ። ነገር ግን ምስጋና ለአያት ለቅድመ አያቶቻችን፣ ምስጋና ለቀደምት ኢትዮጵያውያን ሀገራቸውን እንዲህ ካለው የግፍ አስተዳደር አላቀው ሕዝባቸውን በነጻነት፣ በኩራት፣ በክብር፣ በሞገስ ያቆዩ ናቸውና። የደቡብ አሜሪካ ሀገራትም ከዚህ አስከፊ የቅኝ ገዢዎች በትር ያመለጡ አይደሉም። በርካታ የደቡብ አሜሪካ ዜጎች በስፔኖችና በፖርቹጋሎች የቅኝ አገዛዝ እጅግ አስከፊ ሰቆቃ ደርሶባቸዋል። በጅምላ ተገድለዋል፣ ታስረዋል፣ በባርነት ስቃይ ደርሶባቸዋል። ጥቁር አፍሪካውያንንም ከ14ኛው መቶ ክፍለ ዘመን ጀምሮ ወደ ልዩ ልዩ ሀገራት በባሪያ ፍንገላ አጓጉዟቸዋል። ሰሜን አሜሪካ ሳይቀር ብዙ ጥቁሮች ከአፍሪካ ሄደው በባርነት ተሽጠዋል። ዛሬ ያለችው አሜሪካ የ Red Indian እና የጥቁሮች የጉልበትም የሥራም ውጤት እንደሆነች ይታወቃል። ነገር ግን ነጮቹ ራሳቸውን የአሜሪካ ምድር ፈጣሪ አድርገው ማውራታቸው ልክ አይደለም አለኝ አንድ ታዋቂ የአርጀንቲና ደራሲ ካራካስ ከተማ ያገኘሁት። ጨዋታችንን ለማጠንከር ስል እንዴት አልኩት። እርሱም መለሰልኝ፣ እንዲህም አለኝ፦ አስተውለህ ከሆነ አሜሪካኖች ለጥቁሮች ስም አውጥተውላቸዋል። ለምሳሌ Afro American ይሏቸዋል። ሌላ ጊዜ African American ይሏቸዋል። ድሮ ደግሞ Negro ይሏቸው ነበረ። ይህ ማለት መጤ ናችሁ ሲሏቸው ነው። ከሌላ ቦታ የፈለሳችሁ ናችሁ እያሏቸው ነው። ግን ደግሞ ራሳቸውን ንጹሕ አሜሪካዊ ያደርጋሉ። አሜሪካ የ Red Indians ወይም የቀይ ህንዳውያን ናት። ነጮቹ ለቅኝ አገዛዝ የመጡ ናቸው። አገር የገዙ ናቸው። መጤ ናቸው። Immigrant ናቸው። ነገር ግን ራሳቸውን ንጹሕ አሜሪካዊ እያደረጉ ጥቁሩን African American ይላሉ። ይህ ትክክል አይደለም እያለ አርጀንቲናዊው ደራሲ ያጫወተኝ። በዚህ የደቡብ አሜሪካ ምሁራን፣ ደራሲያን፣ የጥበብ ሰዎች፣ ጋዜጠኞች፣ ፖለቲከኞች በታደሙበት ጉባኤ ላይ ያገኘኋቸው በርካታ ሰዎች የሚያወጉኝ ጉዳይ አሁን ያለው የአሜሪካና የአንዳንድ አውሮፓውያን አካሄድ ሁለተኛው ዙር የቅኝ አገዛዝ ዘዴ ነው ብለው እያወሱኝ ነበሩ። ይህም ኒዮ ኮሎኒያሊዝም ነው ይሉታል። በኢኮኖሚ እያደቀቁን ነው። በማኅበራዊ፣ በፖለቲካ እሳቤዎችም ተጽዕኗቸው ሌሎች ሀገራት ላይ በመበርከቱ የጋራ ትግል ያስፈልጋል ነው የሚሉት እዚህ ደቡብ አሜሪካ ውስጥ ያገኘኋቸው ብዙ ሰዎች። ሀያላን የሚባሉቱ የኢኮኖሚ ማዕቀብ በመጣል ሀገራትንና ሕዝብን ለከፋ ድህነት ማጋለጣቸው፣ በሀገራት የውስጥ ጉዳይም እየገቡ የእርስ በርስ ግጭት ማካሄድ፣ ተጽዕኖ ስር ማድረግ የግፍ በትራቸውን እያጠነከሩት መጥተዋል እያሉ የሚያወጉኝ ላቲናውያን በርካቶች ነበሩ። ያለሁባት ቬኔዙዌላም በነዳጅ ዘይት እጅግ የበለጸገች ሀገር፣ ሀብታም ሀገር፣ በተፈጥሮና በቱሪዝም ከፍተኛ አቅም ያላት፣ ነገር ግን የአሜሪካና የአጋሮቿ ማዕቀብ የተጋረጠባት ሀገር ነች። ከእንዲህ አይነት ዕቀባ ለመውጣት ሌሎች ሀገራት ከሩሲያና ኢራን ብሎም ከቻይና ጋር በመተባበር አዲስ ኃይል መፈጠር አለበት ይላሉ። የዓለምን ኢፍትሐዊ አካሄድ ሚዛን የሚያስጠብቅ ጉዞ ያስፈልጋል ባይ ናቸው። እናም ዓለም አቀፍ ጸረ ኒዮኮሎኒያሊዝም ወይም ጸረ አዲሱ ቅኝ አገዛዝ ጉባኤ ካራካስ ከተማ ከ2000 በላይ የዓለም ሕዝብ በታደመበት ጉባኤ ተካሂዷል። በእርግጥ ኢትዮጵያ ሀገራችንም በልዩ ልዩ ዘመናት የማዕቀብ ሰለባ ነበረች። ፋሺስት ኢጣሊያ ኢትዮጵያን ስትወር ሀያላን መሳሪያ ኢትዮጵያ እንዳታገኝ አድርገው ነበረ። የሶማሊያው አምባገነን መሪ ኮሎኔል ዚያድ ባሬ በብዙ ሰራዊት በ1969 ዓ.ም. ኢትዮጵያን ሲወሩ የአሜሪካ መንግሥት ወራሪዋን ሶማሊያ ሲረዳም ነበረ። እንደውም ኢትዮጵያ ለመሳሪያ ግዢ የከፈለችው ገንዘብ ሁሉ በአሜሪካ አስተዳደር እንደተወሰደባት ታሪክ ያወሳል። ዛሬ የኑሮ ውድነቱ በኢኮኖሚ እየጫጩ እየተዳከሙ የሚሄዱት ሀገራት በሀያላን መንግስታት ኒዮ ኮሎኒያሊዝም ወይም አዲሱ የኮሎኒያሊዝም ዘዴ ክፉኛ እየተመቱ ነው። ኢትዮጵያም ሆነች መላዋ አፍሪካ ከዚህ ችግር አላመለጡም። ጉዳዩ አሳሳቢ ነው። እንቀጥልበታለን። እስከዚያው ፈጣሪ ኢትዮጵያንና ሕዝቧን አብዝቶ ይጠብቅልን።